ጤና ይስጥልን። ድንገት አጠገቡ ያለ ሰው ራሳቸውን ስተው የሚያደርጉት ግራ ተጋብተው ያውቃሉ? ወይም ወደፊት ቢያጋጥሙ ምን ያደርጋሉ? ለመመለስ ከተቸገሩ አሊያም በመልሶ እርግጠኛ ካልሆኑ ይህ ቪዲዮ ለእርስዎ ነው። ከመጀመሪያው በፊት subscribe በማድረግና የደውል ምልክቱን በመጫን አዳዲስ እውቀት አዘል ቪዲዮዎች ይደርሶታል። ራስን መሳት ብዙ ምክንያቶች ይኖሩታል። ከእነዚህም ውስጥ የተለመዱት pain ወይም ከፍተኛ ህመም፣ ድካም፣ ረሃብ፣ ከአቅም በላይ ጭንቀት እና አልኮል ሲሆኑ ሌሎች ስር ሰደድ በሽታዎች ማለትም የስኳር በሽታ፣ ግፊት እና የልብ በሽታ ይገኙበታል። እነዚህ በሽታዎች ሰፋ ያለ ማብራሪያ ስለሚያስፈልጋቸው በቀጣይ ቪዲዮዎች ውስጥ ይካተታሉ፣ እንዳያመልጦት። አብዛኛውን ጊዜ በአካባቢያችን የተለመደው ሰው ራሱን ሲስት ወደ መተንፈሻ አካላቱ ማለትም ወደ አፍንጫ እና አፍ ክብሪት መለኮስ ይስተዋላል። ነገር ግን ይህ ድርጊት ፈጽሞ የማይጠቅምና እንደውም ከፍተኛ ጉዳት ያለው በመሆኑ ፈጽሞ ሊደረግ የማይገባ ነው። ምክንያቱም ይህንን በምናደርግበት ጊዜ ለሰውነታችን ከፍተኛ ስራ እንፈጥርበታለን። የሰውነታችን ዑደት በአግባቡ እንዳይከናወን ሌላ እክል ይሆንበታል ማለት ነው። ስለሆነም የመንቀጥቀጥ ባህሪ፣ የአተነፋፈስ ችግር ወይም ባፋቸው ፈሳሽ አለመኖሩን ካረጋገጥን በኋላ በጀርባቸው በማስተኛት ፊት ለፊታቸው ሁነን በጉልበታችን በመንበርከክ ሁለት እግራቸውን ከፍ አድርገን ወደ ትከሻችን በመስቀል ለደቂቃ ያክል መታገስ። በዚህም ጊዜ ወደ ጭንቅላታቸው የሚሄደው የደም መጠን ስለሚጨምር ወደ ቀድሞ ሁኔታቸው ይመለሳሉ። ነገር ግን ይህ አልሆን ብሎ ወደ ቀድሞ ሁኔታቸው የማይመለሱ ከሆነ ችግሩ የሰፋ በመሆኑ ተጨማሪ እርዳታ መጠየቅ። Like ማድረግዎን አይርሱ። በቀጣይ ቪዲዮ እስክንገናኝ ጤና ይስጥልን።